ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ ውድ የፕሮግራሜ ታዳሚዎች፣ ይህ ጆን ባላደራ ነው። ባለፈው 2 ሳምንታት ያስተላለፍኩት የሚታየው ዓለም የማይታየው ዓለም ነጸብራቅ ነው የሚል በእስራኤላውያንና በፈርዖን መካከል ስለነበረው በገሃዱ ዓለም ምን ተፈጸመ፣ መንፈሳዊ ገጽታው ምን ነበር የሚል ወደ እናንተ ያስተላለፍኩበት ፕሮግራም ነበር። ዛሬ በተመሳሳይ ሐሳብ ግን ደግሞ በሌላ የመጽሐፍ ቅዱስ ክፍሎች የሚታየው ነገር የማይታየው ዓለም ነጸብራቅ ነው። ስለዚህ እየሆነ ካለው ነገር ላይ ተነስተን መንፈሳዊ ነገሮችን በመረዳት እንደ እግዚአብሔር ሐሳብ ማድረግ እንድንችል፣ መመላለስ እንድንችል መልእክት ለማስተላለፍ ስል ያዘጋጀሁት ፕሮግራም ነው። እንደ ግለሰብ፣ እንደ ሕዝብ፣ እንደ ቤተ ክርስቲያን፣ እንደ አገር የሚጠቅመን መሰረታዊ መርሆች ይሰጠናል ብዬ አምናለሁ። እንድትከታተሉኝ በጌታ ፍቅር ጋበዝኳችሁ። መልካም ቆይታ። ለዛሬ ደግሞ ይዤ የቀረብኩት በዋናነት እንድትይዙ የፈለግኩት የምናየው ነገር የማይታየው ዓለም ነጸብራቅ ነው። መነሻ መጽሐፍ ቅዱሳችን ደግሞ የሚታዩ ዓለማት ከማይታዩ ዓለማት እንደመጡ በእምነት እናውቃለን እንደሚል እየሆነ ያለውን መንፈሳዊ ገጽታ እንዳለውና ከዛ አንጻር አምጥተን መተርጎም እንድንችል መልእክት ለማስተላለፍ ስል ነው ይህንን ትምህርት ያዘጋጀሁት። የዛሬው ሐሳቤ ሁለት ክፍሎች እናያለን። ሁለቱም ክፍሎች አንደኛው በአንደኛ ዜና ምዕራፍ 21 ላይ የምናገኘው ሲሆን ይሄኛውም ዳዊት የህዝብ ቆጠራ እንዲካሄድ ያደረገበት ሲሆን ሌላኛው ደግሞ በሉቃስ ምዕራፍ 2 ላይ የምናገኘው አውግስጦስ ቄሳር የህዝብ ቆጠራ እንዲደረግ ያደረገበት ነው። እነዚህ ሁለቱም ታሪኮች የህዝብ ቆጠራ የተካሄደባቸው ናቸው። በሁለቱም በተደረገ የህዝብ ቆጠራ ላይ ግን መንፈሳዊ መልእክት እንደነበረባቸው፣ የመንፈሳዊ አጀንዳ ነጸብራቆች እንደሆኑ እንድናይ እፈልጋለሁ። አንደኛው የሰይጣን ሐሳብ ያለበት ነው። አንደኛው ደግሞ የእግዚአብሔር ሐሳብ ያለበት የህዝብ ቆጠራዎች ናቸው። ይቅርታ ውድ ተመልካቾቼ፣ ከዚህ በመነሳት ከዚህ ሐሳብ ስንነሳ መጀመሪያ ዳዊት የህዝብ ቆጠራ ያደረገበትና ሁኔታውን እንመልከት። ዳዊት አዛዦቹን፣ የጦር አዛዦቹን ጠርቶ ሂዱና ህዝብ ቁጠሩልኝ እንዳለ መጽሐፍ ቅዱስ ሲነግረን በአንደኛ ዜና ምዕራፍ 21 ቁጥር 1 ላይ በጣም በግልጽ ያስቀምጠዋል። ሰይጣንም በእስራኤል ላይ ተቆጣ። ስለዚህ የእስራኤል የእግዚአብሔር ህዝብ ነው፣ ሁሌም ደግሞ የሚጠበቅ ነው። ሲቆጣ ሰይጣን ወይም መበቀል ሲፈልግ ግን ምክንያት ያደረገው ንጉሱን በእግዚአብሔር ፊት ያልተገባ አዋጅ እንዲያወጣ በማድረግ ነበር። ምን አይነት አዋጅ ነው ያወጣው ንጉስ ዳዊት? ንጉስ ዳዊት ህዝቡን ቁጠሩልኝ ብሎ መመሪያ ይሰጣል። ስለዚህ ዳዊት የህዝብ ቆጠራ ለማድረግ ልቡ የተነሳሳው ከእግዚአብሔር ዘንድ ሳይሆን ይሄ ነገር ከሰይጣን እንደነበረ፣ ከክፉ ዓለም እንደነበረ በግልጽ የዜና መጽሐፍ ይነግረናል። አንደኛ ዜና ምዕራፍ 21 ላይ። ይህንኑ ታሪክ በሁለተኛ ሳሙኤል ምዕራፍ 24 ላይ ግን በዚህ በግልጽ አያሳየንም። ሰይጣን እንደነበረ ከበስተጀርባው በዳዊት የህዝብ ቆጠራ ጀርባ ላይ ማነሳሳቱ ሰይጣን እንደነበረ ሳሙኤል ላይ አልነገረንም። ሁለተኛ ሳሙኤል ምዕራፍ 24 ላይ፣ እዚህ ዜና ላይ ግን በግልጽ ነግሮናል። ሰይጣን ነበረ ዳዊትን ያነሳሳው ምን እንዲያደርግ? ህዝቡ እንዲቆጠርለት የሚያደርግ ይላል። ስለዚህ በእስራኤል ላይ የህዝብ ቆጠራ እየተካሄደ ነው። የህዝብ ቆጠራው የወሰደው ጊዜ ስናየው ከ9 ወራት በላይ የፈጀ ጊዜ ነበር። ስለዚህ በዚህ የህዝብ ቆጠራ ላይ ማን ነበር ከበስተጀርባው? ዜና እንደነገረን ቀደም ብዬ እንደገለጽኩት ሰይጣን ነበረበት ማለት ነው። ለምንድን ነው እንደሱ የሆነው? ለምን? ሰይጣን ዓላማው ይታወቃል። በእግዚአብሔር ህዝብ ላይ በበቀል መነሳት ባህሪው ነው። ማጥፋት፣ መግደል ባህሪው ነው። ምክንያት ግን ይፈልጋል። መቆናጠጫ ግን ይፈልጋል። ስለዚህ መቆናጠጫ የተጠቀመበት እዚህ ሰይጣን በቀጥታ የእግዚአብሔርን ህዝብ ማጥቃት ባይችልም የእግዚአብሔር ህዝብ ግን ስህተት ውስጥ በመክተት፣ የእግዚአብሔር ሰዎች ግን የተሳሳተ ነገር ውስጥ በመክተት ከእግዚአብሔር ጋር እንዲላተሙ ወይ እንዲጋጩ የሚያደርግበት መካኒዝሞች ግን እናያለን። ይሄ ተመሳሳይ የበልዓም ምክር ለባላቅ ባላቅን የመከረበት የበልዓም ምክር የምናገኘው አለ። ስለዚህ በተመሳሳይ ከእግዚአብሔር ህዝብ ጋር እግዚአብሔር ከህዝቡ ጋር እንዲጣላ ያደረገበት ነው የበልዓም ትምህርት። ድንገተኛ ስለመጣብኝ ነው። ወደ ሐሳቡ ስመለስ ግን ዳዊት የህዝብ ቆጠራ ለማድረግ ነው መመሪያ የሰጠው። በዚህ መንግስታዊ አዋጅ ውስጥ የሰይጣን አጀንዳ እንዳለ ግን መጽሐፍ ቅዱስ ነገረን። ስለዚህ እየታየ ባለው በህዝብ ቆጠራ በሚመስለው በእስራኤል ውስጥ ክፉ መንፈሳዊ አጀንዳ፣ ከመንፈሳዊ ደግሞ የክፉ መንፈሳዊ ዓላማ አጀንዳ እንዳለበት ግን በግልጽ ነገረን። ከአንደኛ ዜና ምዕራፍ 21 ከቁጥር 1 እስከ 7 ያለው ህዝብ ቆጠራ ተደርጎ ከመጣ በኋላ የህዝብ ቆጠራ ሪፖርት ሲነገረው ነው ዳዊት መሳሳቱን ያወቀው። ልቡ መታው ይላል፣ ደነገጠ ይላል።
ስለዚህ ገብቶታል። የገባው ግን ከውጤት በኋላ ነበር። የዳዊት ድንጋጤ የህዝቡ ቁጥር ማነስና መብዛት ጋር ተያይዞ አይደለም። በመጀመሪያውም ያደረገበት ልብ እንዳስደነገጠው መረዳት እንችላለን። ምን አስደነገጠው? ዳዊት በህዝቡ ብዛት መመካት የፈለገ ዝንባሌ ነበረው ማለት ነው። ለምን? ከዛም በኋላ እግዚአብሔር ነቢዩን ልኮ ዳዊት በፊቴ በድለዋል ብሎ መመሪያ ሲሰጠውና እንደሚቀጣው ሲናገር እግዚአብሔር ለምንድን ነው የህዝብ ቆጠራውን የተጸየፈው ስንል በአጠቃላይ እግዚአብሔር የህዝብ ቆጠራ ስለሚጸየፍ አልነበረም። ምክንያቱም ቀደም ባሉት እስራኤላውያን በምድረ በዳ በነበሩበት ጊዜ ራሱ እግዚአብሔር በሰጠው መመሪያ ህዝቦቹ ይቆጠሩ እንደነበር እናያለን። በተመሳሳይ ሁኔታ ደግሞ ጌታችን ኢየሱስ ክርስቶስ በሚወለድበት ጊዜም ንጉሥ አውግስጦስ ቄሳር ያደረገው ህዝብ ቆጠራ ስንመለከት ይሄኛው የህዝብ ቆጠራ ንጉሥ አውግስጦስ ቄሳር ቆጠራ እንዲያደርግ ያነሳሳው እግዚአብሔር እንደነበረ በኋላ እመለስበታለሁ። ስንመለከት እግዚአብሔር በቀጥታ ከህዝብ ቆጠራ ጋር ጥላቻ የለውም ማለት ነው። ነገር ግን የሚደረግበት motive ግን የሚደረግበት ዓላማ ግን እግዚአብሔርን ደስ ሊያሰኝ ይችላል ወይ ደግሞ እግዚአብሔርን ሊያስቆጣው ይችላል። ስለዚህ እግዚአብሔርን የሚያስቆጣ ነገር ከሆነ በግልጽ መረዳት እንችላለን። የሰው ሐሳብ ነው፣ የስጋ ሐሳብ ነው፣ የምድር ሐሳብ ነው። At same time ደግሞ እነዚህ ስጋዊነትና ምድራዊነት በተያያዙበት ነገር አጋንንታዊ ናቸው ብሎ ያዕቆብ እንደነገረን አጋንንታዊ እንደሆነ መረዳት እንችላለን ማለት ነው። ስለዚህ ንጉሥ ዳዊት ህዝብ ቆጠራ ለማድረግ የተንቀሳቀሰበት ነገር በገሃዱ ዓለም የምናየው የህዝብ ቆጠራ ከበስተጀርባው የመንፈሳዊ ዓለም አጀንዳ እንደነበረበት፣ አጀንዳው ዞሮ ዞሮ ቀደም ብዬ እንደተናገርኩት የእግዚአብሔርን ህዝብ ማስመታት ስለነበረ ያንን እንደነበረ እንመለከታለን። የዳዊት ስህተቱ ግን ምን ነበር? እግዚአብሔር በህዝብ ቆጠራ ላይ ለምን ተቆጣ ስንል ቀደም ብዬ ለመግለጽ እንደፈለግኩት ዳዊት በሰራዊቱ ብዛትና በህዝቡ ብዛት መመካት የፈለገ ይመስላል። ቆጠራ ያደረገበትም ዋናው ምክንያት የኢኮኖሚ ፖሊሲ strategy develop ሊያደርግ ስለሆነ ሳይሆን ይህን ያህል ህዝብ አለንና እንደዚህ እንድናደርግ የኑሮ ማመጣጠን የሆነ ነገር የህዝብ ቆጠራ በጣም አስፈላጊ ነው። አንድ መንግስት ማድረግ ካለባቸው ነገሮች አንዱ የህዝብ ቆጠራ ማከናወን ነው። ያለውን resource በሚገባ ለህዝቡ ማከፋፈል፣ እንደሚገባ ፖሊሲዎችን አርቅቆ አስፈላጊ የሆነ ነገር ለማድረግ እንደየህዝቡ መቆጠሩ በጣም አስፈላጊ ነው። ዳዊት እዚህ ያደረገበት ዋናው ምክንያት ስንመለከት ግን እግዚአብሔርን ያስቆጣው ሊመካ የፈለገው በህዝቡ ብዛት ስለነበረ ነው። እግዚአብሔር ደስ ያልተሰኘው በዚህኛው ነገር ማለት ነው። ስለዚህ ባጭሩ ዳዊት የህዝብ ቆጠራ ለማድረግ የተንቀሳቀሰበት ሰይጣን እንዳንቀሳቀሰው እናያለን። ሰይጣን ያንቀሳቀሰበት ደግሞ እሺ ብሎ ለዚህ ሐሳብ ዳዊት እጁን የሰጠበት ደግሞ motive ነበረው ማለት ነው። በእግዚአብሔር ከመመካት ይልቅ በሰራዊቱ ብዛት፣ በህዝቡ ብዛት የመመካት፣ ምክንያቱ የመጽሐፍ ቅዱስም ሲነግረን የንጉስ ክብር በህዝብ ብዛት ነው ስለሚል በህዝብ ብዛት proud መሆን ፈልጓል ዳዊት ማለት ነው። እስቲ ቆጠርልኝ ያለበት motive ለእግዚአብሔር ክብር ይህን ህዝብ የሰጠኸኝ እንዴት ላድርግ ከሚል motive ሳይሆን በህዝቡ ብዛት፣ በህዝቡ ቁጥር ብዛት መመካት ስለፈለገ እግዚአብሔር እንደተቆጣው በግልጽ እናያለን ማለት ነው። እመለስበታለሁ። ወደ አውግስጦስ ቄሳር እንሄድ። አውግስጦስ ቄሳር በተመሳሳይ ሁኔታ በሉቃስ ምዕራፍ 2 ላይ ስንመለከት እዚህ ጋር ደግሞ አውግስጦስ ቄሳር የህዝብ ቆጠራ እንዲደረግ አዋጅ እንዳሳወጀ እንመለከታለን። ንጉስ አውግስጦስ ቄሳር የህዝብ ቆጠራ እንዲደረግ አዋጅ የሰጠበት ምናልባት እሱ የራሱ የሆኑ ምክንያቶች ይኖሩት ይሆናል። በሰውኛ ስሌት እንደ ምክንያት የሚለው ያንን ነገር ለማድረግ እግዚአብሔር እንዲህ ይልሃል የሚል መመሪያ ተሰጥቶት አይደለም። እንደሱ ደግሞ ስለማያሳየን መጽሐፍ ቅዱስ። ነገር ግን ምክንያት አለው። እንደ ንጉስ፣ እንደ አገር መሪ፣ እንደ ህዝብ መሪ የህዝብ ቆጠራ እንዲደረግ ያደረገበት ነገር አለ። ይሄ ግን መጽሐፍ ቅዱስ ሲነግረን የእግዚአብሔር የዘላለም ሐሳቡ ይፈጸም ዘንድ አውግስጦስ ቄሳር ለህዝብ ቆጠራ መነሳሳት እንደሆነ ግን እናያለን። ምክንያቱም መጽሐፍ ቅዱስ ሲነግረን ይሄ አዋጅ ባይወጣ ኖሮ ማርያምና ዮሴፍ፣ እጮኛዋ ዮሴፍ ካሉበት መንደር ወደዚህ ወደ ቤተልሔም ባልመጡ ነበር። ምክንያቱም የህዝብ ቆጠራውን ታሳቢ አድርጎ የህዝብ ቆጠራው ሰው በትውልድ አካባቢ መቆጠር ስለነበረበት ዮሴፍ ደግሞ ከዳዊት ወገን ስለሆነ ወደ ዳዊት ከተማ መምጣት ነበረበት፣ ዮሴፍ እጮኛውን ማርያምን ይዘው። ስለዚህ የህዝብ ቆጠራውን አዋጅ ዮሴፍና እጮኛው ማርያም ነፍሰ ጡሯ ማርያምን ይዞ ወደዚህ ወደ ትውልድ መንደሩ መምጣት ግድ ነበረበት።
ይሄ ደግሞ መጽሐፍ ቅዱስ ሲነግረን ትንቢቱ ይፈጸም ዘንድ እንደሆነ እናያለን። ምን የሚለው ትንቢት? በዘካርያስም የተነገረው በሌሎች ነቢያቶችም የተነገረው ትንቢት፣ አንቺ ቤተልሔም ከይሁዳ ከእስራኤል ከተሞች ከቶ አታንሽም፣ እስራኤልን የሚገዛ መስፍን ከአንቺ ይወለዳልና ተብሎ እንደተጻፈ መሲሁ ቤተልሔም እንደሚወለድ የተነገሩ ትንቢቶች በተለያዩ ስላሉ ትንቢቱ ይፈጸም ዘንድ ይሄ አዋጅ እንደወጣ እናያለን። ለምን? በመውለጃዋ ጊዜ ነው አዋጅ የወጣው። ስለዚህ ከዮሴፍ ጋር እመቤታችን ማርያምም በነፍሰ ጡርነቷ የመውለጃዋ ጊዜ ወደ ቤተልሔም እንደመጣች እንመለከታለን። ስለዚህም በቤተልሔም ተወለደ። ጠቅለል ስናደርገው እንደውም ባጭሩ የዚህ የህዝብ ቆጠራ አዋጅ የእግዚአብሔር ሐሳብ ይፈጸም ዘንድ ነው። ያ የእግዚአብሔርም ሐሳብ መሲሁ ክርስቶስ በቤተልሔም ይወለድ ዘንድ የተነገረው ትንቢት ይፈጸም ዘንድ ነው እንላለን። ስለዚህ ሁለቱም በንጽጽር እንያቸው። የህዝብ ቆጠራ አንድም እዚህ የተደረገው የህዝብ ቆጠራ በምድር ላይ የምናየው እስራኤል ላይ የተደረገው ቆጠራ በዳዊት ዘመን ሰይጣን ያንቀሳቀሰው፣ ዳዊት ደግሞ የራሱን ground ያገኘበት የተገኘበት ለስህተት ምክንያት የሚሆን የተገኘበት በእግዚአብሔር ዘንድ ቁጣን ያመጣ የህዝብ ቆጠራ ሲሆን፣ አውግስጦስ ቄሳር ያደረገው የህዝብ ቆጠራ ደግሞ መሲሁ የሚወለደው በቤተልሔም ስለነበረ ያንን ትንቢት ይፈጸም ዘንድ ከእግዚአብሔር የእግዚአብሔር ሐሳብ ይፈጸም ዘንድ የተከናወነ የህዝብ ቆጠራ እንደሆነ እንመለከታለን። ከተናገርኩት ዋናው ቁም ነገሩ ሐሳቡ አንድ ነገር ነው። መልእክቱም የሚታየው ነገር የማይታየው ዓለም ነጸብራቅ ነው የሚል ነው። ስለዚህ ልናስተውለው የሚገባ ምንድን ነው? ዳዊት ክፉ አንቀሳቀሰው። Okay፣ ክፉ እንዳንቀሳቀሰው ላያውቅ ይችላል። በክፉ ሐሳብ እንደተንቀሳቀሰ ግን ራሱ ግን ማወቅ ይችል ነበረ። ለምን ሲባል ለምንድን ነው የህዝብ ቆጠራ ማድረግ የፈለግኩበት የሚለው ግን ዳዊት ልቡ ያውቀዋል። አብረውት የነበሩ የጦር አዛዦቹም ተው ይቅር ሲሉት እነሱም የዳዊት ልብ የተረዱ ይመስላሉ። እግዚአብሔር በዚህ ህዝብ ላይ 100,000 ይጨምር ግድ የለህም ብሎ እንዳይቆጥር የተከላከሉበት ነበረ። ምክንያቱም በእግዚአብሔር ፊት በደል እንደሆነ ገብቷቸዋል። ለምን በደል ገብቷቸዋል ማለት ነው? ዳዊት የህዝብን ቁጥር ማቁጠር የፈለገበት ልቡ የተረዱት ይመስላሉ። ይሄ ደግሞ በእግዚአብሔር ፊት መልካም ስላልነበረ እንደሆነ ማየት እንችላለን። በኋላ እኛ ቆም ብለን ስናነበው ግን ዳዊትን በዚህ ደረጃ ልቡን አንቀሳቅሶት እንደዚህ አይነት አዋጅ እንዲያወጣ ያደረገው ሰይጣን እንደሆነ ስናይ ግን የሚታየው ነገር የማይታየው ዓለም ነጸብራቅ እንደሆነ ግልጽ ነበረ። በአሉታዊም በአዎንታዊም በምድር ላይ በገሃዱ ዓለም ላይ የሚፈጸሙ ነገሮች የመንፈሳዊ ዓለም ተጽዕኖዎች ወይም ነጸብራቆች እንደሆኑ ማስተዋል ይገባል የሚል መልእክት ለማስተላለፍ ነው። በተመሳሳይ የአውግስጦስ ቄሳርንም የህዝብ ቆጠራ ስንመለከተው መሲሁ ወይም ክርስቶስ በዳዊት ከተማ ይወለድ ዘንድ የሚገባው ይፈጸም ዘንድ የወጣ አዋጅ እንደሆነ እናያለን። ይሄኛው ደግሞ የእግዚአብሔር ተጽዕኖ፣ የእግዚአብሔር መንፈስ ተጽዕኖ በንጉሱ ላይ የሆነ ነገር እንደሆነ እንመለከታለን። ክብር ለኢየሱስ ይሁን። እንግዲያውስ መልእክቴ አንድ ነገር ነው። እየሆኑ ያሉት ነገሮች ከማይታየው ዓለም ከሆነ ወይም ማስተዋል ያለብን በዚህ ደረጃ ከሆነ በመጀመሪያ ደረጃ እንደ ግለሰብ እንደኔ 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 ልየው ብለን ራሳችንን የምናደርጋቸው ነገሮች የሚሆኑት ነገሮች ከማይታየው ዓለም ጋር ያላቸውን ተዛምዶ ማየት በጣም ተገቢ ነው ማለት ነው። በሌላ አገላለጽ የምናደርገው ነገር በእግዚአብሔር ፊት ምንድን ነው ብለን መፈተሽ ተገቢ ነው የሚሆነው። እንደ ተቋም፣ እንደ ማህበራት፣ እንደ አገር መሪና እንደ ፖሊሲ አውጪዎችም ይህንን መልእክት ይመለከታል። ፖሊሲ አውጪዎች ፖሊሲ ሲያወጡ፣ ህግ አውጪዎች ህግ ሲያረቁ፣ ነገስታት አዋጅን ሲያውጁ፣ የአገር መሪዎች አዋጅ ሲያውጁ እነሱ ምክንያት ይኖራቸው ይሆናል በልባቸው ላይ፣ ግን በግልጽ ከመንፈሳዊ ዓለም ትስስር እንዳለው ግን ማስተዋል ይገባናል ማለት ነው። ስለዚህ አዋጅ አውጥተው የሆነ ነገር ከማድረግ በፊት፣ በራስ ስሌት በራስ ቀመር የሆነ ነገር ከማድረግ በፊት እንደ ሃይማኖተኛ ሰው ከሆኑ okay ይሄ ከእግዚአብሔር አንጻር እንዴት ይታያል ብሎ መፈተሽ ተገቢ ነው። ሃይማኖተኞችም ባይሆኑ ግን ከግል ጥቅም፣ ከግል ስምና ዝና፣ ከግል ስምና ክብር ፍለጋ ባሻገር ወይ ደግሞ ከድርጅት ክብርና ዝና ፍለጋ ባሻገር ይሄ ለህዝብ ጥቅም ያለው ፋይዳ ምንድን ነው ተብሎ መፈተሽ አለበት። እርግጠኛ ነኝ ዳዊት በወቅቱ ህዝብ ቆጠራ ሲያደርግ ለህዝቡ ያለው ብሎ ቢያስብ፣ ሃይማኖተኛ እግዚአብሔርን የሚያምን እንደመሆኑ መጠን ደግሞ በእግዚአብሔር ፊት ይሄ ነገር እንዴት ነው ብሎ ቢያስብ ከዛ ስህተት መዳን ይችል ነበር ማለት ነው። ስለዚህ የተናገርኩት መልእክት አንድ ነገር ነው።
የሚታየው ነገር የማይታየው ዓለም ነጸብራቅ ነው ስንል በእነዚህ ሁለት ምሳሌዎች እንኳን ስናስብ በህዝብ ቆጠራ ከእግዚአብሔር ዘንድ የሆነ የህዝብ ቆጠራ አለ። ደግሞም ሰይጣን ሆን ብሎ ያንቀሳቀሰው የህዝብ ቆጠራ አለ። ሰይጣን ህዝብ እንዲቆጠር ሲያደርግ ግን ልብ ማለት ያለብን ከዳዊት ህይወት የምንማረው ነገር ግልጽ የምናደርገው ዳዊት በእግዚአብሔር ከመመካት ይልቅ በህዝብ ብዛትና በሰራዊቱ ብዛት እንዲመካ ምክንያት እንደሰጠው ግን እናያለን። ስለዚህ ዳዊት ደግሞ ለዚህ የሚሆን ground ነበረው ማለት ነው። ሳያስተውለው ያ ልበ አምላክ የምንለው ዳዊት፣ የእግዚአብሔር ነገር ክብር በህይወቱ እንዲገለጥበት የሚፈልግ የምንለው ዳዊት አሁን ላይ ደርሶ ግን ራሱን ማስከበር ፈልገዋል። የራሱ ስምና ዝና መገንባት የፈለገ ይመስላል። በሰራዊቱ ብዛት ማን አለብኝ ማለት የፈለገ ይመስላል በእግዚአብሔር ከመመካት ይልቅ። ቀደም ያለው ህይወቱ ስናየው ግን ዳዊት በእግዚአብሔር የሚታመን፣ በእግዚአብሔር የሚመካ፣ ስጋ ለባሽን ተገን የማያደርግ ሰው ወይም ማንነት እንደነበረው እናያለን። ከዛም በፊት ከዛም በኋላ ላይ እናይበታለን። እዚህ ጋር የፈጠረው ስህተት ግን በራሱ መታመን ሲፈልግ እግዚአብሔርን ደስ እንዳላሰኘና እግዚአብሔር ከዛ በኋላ ለቅጣት እንደተነሳ እናያለን። ውድ ተመልካቾቼ፣ እዚህ ላይ እናንተም ሌላም ሰው ሊጠይቀው የሚችል ጥያቄ አለ። ታዲያ ዳዊት ለተሳሳተው ስህተት ህዝቡ መቀጣቱ ለምን ትሉኝ ይሆናል። ለምን? ምክንያቱ እግዚአብሔር በነቢዩ መጣና ስህተት ሰርተሃል እቀጣሃለሁ ሲለው ሶስት ምርጫ ነው የሰጠው። 3 ዓመት ጽኑ ረሃብ። አሁንም በ3 ዓመት ጽኑ ረሃብ ውስጥ የሚቀጣው ህዝቡ ነው። ወይም ደግሞ 3 ወር ከጠላቶች ሽሽት፣ ምናልባት ይችኛዋ እንዳውም ዳዊት በግሉ ታሳድደው ይሆናል። ሶስተኛው ያለው ግን 3 ወር፣ ይቅርታ፣ የ3 ቀን ቸነፈር በህዝብ ላይ ያለው ነው። ዳዊት የመረጠው ነገር እኔ በእግዚአብሔር እጅ ብወድቅ ይሻለኛል ያለበት ነው። እነዛም እነዛም ከሚሆኑ በአንተ እጅ ብወድቅ ይሻለኛል ብሎ የመረጠበትና የ3 ቀን ቸነፈር ህዝብ ያለቀበት ሁኔታ እናያለን። እና የብዙዎች ጥያቄ ሊሆን የሚችለው ንጉሥ ለበደለው ህዝብ መቀጣቱ ለምንድን ነው ሲባል እግዚአብሔር ፍትሐዊ አምላክ እንደሆነ አውቃለሁ፣ ግን ህዝብ ነገስታት ህዝቡን represent ያደርጋሉ፣ ህዝብን ይወክላሉ። አንድ እውነት ነው። ሁለተኛ ደግሞ ነገስታት የሚያወጡት ህጎችና አዋጆች ፖሊሲዎችም አንዳንድ ጊዜ all the time ማለት ባይቻልም ግን አብዛኛው በህዝቡ የተሾሙ እንደመሆነው ወይም እዛው እንደተሾሙ የህዝቡም የልቡ interest እዛ ውስጥ ሊኖር እንደሚችል አስባለሁ። ፍላጎት ይኖር ይሆናል እዛ ውስጥ። ባይሆን እግዚአብሔር ፍትሐዊ ጻድቅ ፈራጅ ሆኖ ለብቻ ነገስታትን የቀጣበት ታሪክን ስለምናይ፣ ለብቻው ነገስታቶችን ብቻ ነጥሎ የመታበትን ስናይ፣ እዚህ ላይ ግን ንጉስ ዳዊት ላጠፋው ጥፋት ህዝብ መቀጣቱ ስናይ የህዝቡን ፍላጎት ምናልባት በዙሪያቸው ካሉ ህዝቦች አንጻር እስቲ እንቆጠር የሚል motive ኣቸውም ከንጉሱ ጋር ተጣጥሞ ሊሆን ይችላል። የኔ መላምት ነው። ግን whatever the case ግን አንድ ነገር እግዚአብሔር ጻድቅ ፈራጅ መሆኑን አንሳት። ሁለተኛ ደግሞ የሚታየው የማይታየው ዓለም ነጸብራቅ እንደሆነ እናስተውል መልእክቴ ነው። ስለዚህ በዚህኛው የህዝብ ቆጠራ ውስጥ እግዚአብሔር ደስ አልተሰኘም፣ ሰይጣን ያንቀሳቀሰው ስለነበረ። ሰይጣንም ያንቀሳቀሰበት በእግዚአብሔር ከመታመን ይልቅ በብዛታቸውና በኃይላቸው መጠን እንዲመኩ የፈለጉበት ሁኔታ የፈጠረ ስሜት ስለነበረ ነው። አውግስጦስ ቄሳር ደግሞ የእግዚአብሔር ሐሳብ ይፈጸም ዘንድ የተደረገ የህዝብ ቆጠራ እንደነበር እናያለን። ንጉሥ አውግስጦስ ቄሳር አዋጁ ባያወጣ ኖሮ ዮሴፍና እጮኛው ማርያም፣ ለመውለድ የደረሰችው እጮኛው ማርያም ከትውልድ ከነበሩበት አካባቢ ተነስተው ወደ ትውልድ መንደራቸው ወደ ዳዊት ከተማ ባልመጡ ነበር። እንዲያ ባይሆን ኖሮ ደግሞ የተጸነሰው የሚወለደው ሕፃኑ ሌላ ቦታ ይወለድ ነበር። ይሄ ደግሞ ከተነገረው ትንቢት አንጻር ተፈጻሚ የማይሆን ይመስል ነበር። ነገር ግን ትንቢቱ ይፈጸም ዘንድ ንጉሱ አዋጅ እንዲያወጣ እግዚአብሔር አደረገው። ስለዚህ እነሱም ወደ ትውልድ መንደራቸው ሲመጡ በቤተልሔም ክርስቶስ ተወለደ። ክብር ለኢየሱስ ይሁን። ስለዚህ የሚታየው የማይታየው ዓለም ነጸብራቅ ነው ስንል ከማይታየው በመንፈሳዊ ዓለም ፕላን አለ፣ በመንፈሳዊ ዓለም እቅድ አለ። ያ በመንፈሳዊ ያለው ዓለም ደግሞ የሚተገበርበት ስጋ ለባሽ አለ ወይም የሚፈጽም ሰው አለ ማለት ነው። ስለዚህ ሄሮዶስ አውግስጦስ ቄሳር የዚህ የእግዚአብሔር ሐሳብ አስፈጻሚ ነበር። እዚህ ጋር ደግሞ ዳዊት፣ ንጉስ ዳዊት፣ ልበ አምላክ ዳዊት የሚባል የሰይጣንን ሐሳብ ያስፈጸመበት አጋጣሚዎች እናያለን። መልእክቴ አንድ ነገር ነው። አገር መሪዎች፣ ፖለቲከኞች፣ ፖሊሲ አውጪዎች፣ ሕግ አርቃቂዎች እንዲሁም የተለያዩ ተቋማት መሪዎች፣ የተቋማት ይሁን የተለያዩ ነገሮች፣ አንድ ነገር እናስተውል። የምናደርገው ነገር ለእግዚአብሔር ክብር፣ ለሰዎች በጎ ጥቅም ስለመሆኑ አስቀድሞ መፈተሽ ማስተዋል ነው። በእግዚአብሔር አላምንም የምንል እንኳን ከሆነ ከራሳችን ከግለሰብ ነገርን ከማየት ይልቅ ከህዝብ ጥቅም አንጻር፣ ከመልካም ነገር አንጻር መታየት አለበት። ምን ማለት ነው? ቢያንስ ለአገሬ ህግና አዋጆች ሳወጣ እንኳን፣ እንደ ሀገር እንኳን ሳወጣ ጎረቤት ሀገሮችን affect የሚያደርግ ከሆነ የጎረቤት አገሮችንም አምላክ እግዚአብሔር ነው። ከዛም አንጻር አስፍቶ ማየት ተገቢ ነው ማለት ነው። እግዚአብሔርን አላምንም እንኳን ባልል ደግሞ እግዚአብሔር አናምንም የሚሉ ሰዎች እንኳን ቢኖሩ የሚያወጧቸው ህጎች፣ ፖሊሲዎች፣ ዓለም አቀፍ ግንኙነቶች፣ የውጭ ፖሊሲ ሁሉንም ማየት ያለባቸው ጠላት በማፍራት ላይ ያልተመሰረተ ፖሊሲ ማውጣት እንደሚገባቸው ተገቢ ነው። በእግዚአብሔር እንኳን ባያምኑ። ለምን ሲባል ጠላት መቀነስ ለራስ ጥቅም ነው፣ በጎ ማድረግ ለራስ ነው ይላሉ። ጎረቤቴን የማይጎዳ ፖሊሲና ህግ የማወጣ ከሆነ at least ለራሴ ጥቅም ነው፣ ጠላት አላፈራም ማለት ነው። ነገር ግን ለአሁን achievement ተብሎ በጎረቤቶቼ ላይ ጠላትነትን የሚያፈራ ነገር የማደርግ ከሆነ መዘዙ በጣም ከባድ ነው የሚሆነው፣ በእግዚአብሔር እንኳን ባያምኑ። ስለዚህ ይሄ በገሃዱ ዓለም ከዚህ አንጻር የምናየው ሲሆን በትልቁ ምስል ውስጥ ግን የሚታየው የማይታየው ዓለም ነጸብራቅ ነውና የምናደርጋቸው ነገሮች ሁሉ በማስተዋል ይሁን። እኛ አማኞች በእግዚአብሔር እናምናለን የምንል ደግሞ አንድን ነገር ለምን ሆነ ብለን ማየትና መልሱም ያለው ወደ ምንጩ በመመለስ ውስጥ ስለሆነ ያለው ስረ መሰረቱ በማየት ውስጥ ስለሆነ መልሱ ያለው ስረ መሰረቱ ለማየት የሚታየው የማይታየው ዓለም ነጸብራቅ ነው ለማለት ፈልጌ ነው። አንድ ሐሳብ ልናገር፣ በሌላ ጊዜ በሰፊው ላያው ነው። ትዝ ይላችሁ ከሆነ መጽሐፍ ቅዱስ ላይ ወይ መጽሐፍ ቅዱስ ላይ እንደምናየው ንጉስ ዳዊት በስልጣን በነበረበት ጊዜ በሱ ዘመን፣ ይሄኛው ታሪክ ሌላ ነው፣ ተከታታይ ለ3 ዓመታት ጽኑ ረሃብ እንደሆነ መጽሐፍ ቅዱስ ይነግረናል። ይሄ ጽኑ ረሃቡ የመጀመሪያው ዓመት ጽኑ ረሃብ በራሱ የማምለጫ መንገድ ለመውጣት የሞከረበት ነበር። በሀገር ላይ የተፈጠረ ክስተት ነው። ስለዚህ ጽኑ ረሃቡ መፍትሄ የፈለገበት ምናልባት የእርሻ ፖሊሲያችንን እናስተካክል ሌላ ሊሆን ይችላል whatever። እሱ ግን መፍትሄ ሊያመጣ አልቻለም። ቀጣይ ጽኑ ረሃብ ሆነ። አሁንም ዳዊት የሆነ መፍትሄ ለመፈለግ የሞከረ ነበረ። ሶስተኛው ጽኑ ረሃብ ሆነ። በዚህ ጊዜ ነበር ዳዊት የእግዚአብሔርን ፊት የፈለገው። የሚታየው ነገር ከማይታየው ዓለም የሆነ ነገር አለ ማለት ነው ብሎ ያየበትና ወደዛ መፍትሄ የሄደበት አለ። ስለዚህ የእግዚአብሔርን ፊት ሲፈልግ አንድ ነገር አለው። ይሄ ተከታታይ ጽኑ ረሃብ በሀገርህ ላይ የሆነበት ምክንያት የቃል ኪዳን መፍረስ በምድርህ ላይ ስለተከናወነ ነው አለ። ቃል ኪዳኑ ያፈረሰው ደግሞ ልብ በሉ፣ በአንተ ዘመን ሳይሆን ከአንተ በፊት ንጉስ በነበረው በንጉስ ሳኦል ዘመን የፈረሰ ኪዳን አለ። የገባኦን ሰዎች በእናንተ አገር ላይ እየኖሩ ሳለ፣ ልብ በሉ፣ አሁንም የገባኦን ሰዎች ኪዳን የገባላቸው ኢያሱ ነው። ከ400 ዓመት በፊት ኢያሱ የእስራኤል መሪ ሆኖ ለገባኦን ሰዎች ኪዳን ገባላቸው። ካልበደሉ፣ አመፅ የማያደርጉ፣ ሌላ ነገር የማያደርጉ ከሆነ በሰላም እንዲኖሩ የፈቀደላቸው የዚያች አገር ንጉስ ኢያሱ ነው፣ ወይም መሪ ኢያሱ ነው። ከ400 ዓመታት በኋላ ደግሞ ተታለናል ብሎ የቀናውና ይህንን ቃል ኪዳንን ያፈረሰው ንጉስ ሳኦል ነው፣ የገባኦን ሰዎች የገደላቸው። ጽኑ ረሃቡ የመጣው ደግሞ በንጉስ ዳዊት ዘመን ነው፣ ባልነበረበት እሱ ባላፈረሰው ኪዳን ግን አገር ግን አለች፣ ህዝብ ግን አለ። ስለዚህ በአንድ ሀገር የተገባ ኪዳን እንደ ሀገር ነው እግዚአብሔር የሚቆጥረው። በአንድ ህዝብ የተደረገው ኪዳን ያ ትውልድ ባይከፍለው የዛ ትውልድ የተያያዘ ስለሆነ ቀጣይ መክፈል አይክፍልም። ለዚህ ነው ተከታታይ ጽኑ ረሃብ ሲሆንበት ዳዊት መጨረሻ ላይ ባኖ እግዚአብሔር ሆይ ምንድን ነው አልገባኝም ብሎ ሲፈልግ እግዚአብሔር የኪዳን መፍረስ አለ፣ ንጹህ ሰው ደም ፈሷል። እዚህ የኪዳን ምስክር all the time እግዚአብሔር ነው። ስለዚህ የኪዳን ምልክት ምስክር ስለነበረ ኪዳን ፈርሷል። እዚህ ጋር በኢያሱ የተገባ ኪዳን በሳኦል ፈርሷል። በአንተ ዘመን ጽኑ ረሃብ መጥቷል። ውጤቱ በአንተ ዘመን ነው የሆነው አለ። ስለዚህ ያደረገው ነገር አሁን መፍትሄው ስላወቀው ዳዊት በሩጫ የሄደው ወደ ገባኦን ሰዎች ነው። ይኸው ምድራችን በእናንተ እጅ ላይ ወድቃለች አለ። ምንም እንኳን የእኛ ባሪያዎች ብትሆኑ ግን ተበድላችኋልና ምድራችን በእናንተ እጅ ላይ ወድቃለች አለ። ልዑሉ እግዚአብሔር ለእናንተ አሳልፎ ሰጥቶናል አለ። ለምን? እኛ የኪዳን አፍራሽ ህዝቦች ሆነናል። እኛ ነን ያጠፋነው። ስለዚህ መፍትሄው የሆነውን ነገር የምታውቁት ነው። ለመናገር የፈለግኩት የሚታየው ነገር የማይታየው ዓለም ነጸብራቅ ስለሆነ የሆነው ነገር ከማይታየው ዓለም ጋር ያለውን ትስስር በመፈተሽ ትክክለኛ መፍትሄ ያለው እዛ ጋር ነው። ወደ ኢትዮጵያ ልምጣ፣ ወደ ኤርትራም አንድ ላይ ልናገር። በአጠቃላይ በዚህ በአማርኛ እያወራ ስላለ ነው። በፈረንጅኛ ቢሆን ለእነሱም እናገር ነበር። በሀገራችሁ እየሆነ ያለው እል ነበር። ስለ ራሻ ዩክሬንም ልናገር ብችል እንደሱ ነው ልናገር የምችለው። ስለ የፈረሰችው የመንን ባወራ እንደሱ ነው። ስለ ሲሪያም ቢናገር ሲሪያዎች አሁን እየሆነ ያለው ነገር ፈልጉት ነበር ምለው። ምክንያቱ God is in control፣ የሁሉ የበላይ ፍጥረት ዓለሙ የሚቆጣጠርና የሚገዛ እግዚአብሔር ስለሆነ አመኑትም አላመኑትም የሁሉ የበላይ እግዚአብሔር ስለሆነ፣ የሁሉን የህይወት እስትንፋስ የሰጠ እግዚአብሔር ስለሆነ፣ የሚታየው ነገር የማይታየው ነገር አጀንዳ ነጸብራቅ ስለሚሆን ከዛ አንጻር either ሰይጣን በእናንተ ላይ ተነስቶ እየተበቀላችሁ ነው፣ የሆነ ነገር እያደረገ ነው፣ ስጋ ለባሽን ተገን አድርጎ ሰዎችን ground አግኝቶ እየተጠቀመ ነው፣ ወይ እግዚአብሔር ከእናንተ የሚፈልገው ነገር ብዬ እናገር ነበር። ስለዚህ ወደ ኢትዮጵያ ወደ ኤርትራም ልመለስ፣ ወደ ትግራይም አንድ ላይ ልናገር። እየሆነ ያለው ነገር ከማይታየው ዓለም ጋር እንደሆነ ማስተዋል አለብን። ስለዚህ ለምንድን ነው የሆነብን፣ ምንድን ነው የሆነው ብለን መፈተሽ ተገቢ ነው። እኛ ጥፋተኞች ባልሆንበት ወይም ጥፋተኛ ያልሆነ አካል ምንም ተጠያቂ አይሆንም፣ ዋጋ እየከፈለ ቢሆንም። ልክ ኢየሱስ በመወለዱ ምክንያት ህፃናት ሄሮዶስ ያስጨፈጨፈው፣ of course ኢየሱስ በመወለዱ የህዝብ ቆጠራ ተደረገ። በህዝብ ቆጠራው እዛው ተወለደ ኢየሱስ። ይሄም የእግዚአብሔር ፈቃድ ነበረ። ነገር ግን እችኛዋ ያስቆጣችው የህዝብ ቆጠራ መሰረት ተደርጎ ኢየሱስ በመወለዱ የተቆጣው ሄሮዶስ ህፃናቶችን እንዳስጨፈጨፈ እናያለን። Opportunist ስለሆነ በአጋጣሚዎች የተጠቀመበት፣ ወደዛ ዝርዝር አልሄድም። ግን እኛ ማድረግ የሚገባንን ነገር መልእክቴ ነው። ስለዚህ አገር ኢትዮጵያም ራሷን ትፈትሽ። መሪዎቻችን፣ አገር መሪዎች፣ የድርጅት መሪዎች፣ የፖለቲካ መሪዎች፣ የተቋማት መሪዎች ፈትሹ። እየሆነ ያለው የሆነብን ነገር በዋናነት ከማይታየው ዓለም ነው። የሃይማኖት መሪዎችም፣ እናንተ የሃይማኖት መሪዎችም እባካችሁ እንደ ሃይማኖተኛ ሰው አስቡ። እንደ እግዚአብሔር አገልጋይ ቁጠሩ። ይልቁንስ ብርሃን በራልን ብላችሁ በአፋችሁ ሞልታችሁ የምትናገሩ የወንጌል አገልጋዮች ነቢያቶች ሆይ፣ ኢየሱስን የማታውቁት ከሆነ ተመለሱና ጌታን ተቀበሉት። እንደ አዲስ ንስሐ ግቡና ተመለሱ። ፉከራው ቀረርቶው እዛው ይቀር። ነገር ግን እንመለስና እንፈትሸው። እየሆነ ያለው ነገር ከስጋዊ ነገር ጋር አታያይዙት። ትንቢቶቻችሁ መሰረት ያደረጉት አብዛኞቹ እንደሱ ናቸው። እንትና እንደዚህ ያደርግልሃል፣ እንደዚህ እንደዚህ ይሆንልሃል እያልን ነው አይደለም። Let's turn back፣ ወደ ዋና ወደ መንፈሳዊ ዓለም እንመለስና እናግኘው። And then መፍትሄውን ፈልገን ወደ ህዝብ እንመለስ። እግዚአብሔር የሚለውን ነገር ብናገኘው ይሄን ነገር ባልሆነብን ነበር። Otherwise ነገር ሁሉ አቀጣጣይ ሆነን ሌላ የመጀመሪያው ስህተት ሳያልቅ፣ የመጀመሪያው ደም ሳይደርቅ ሌላ ደም እንዲመጣ አናድርግ። ደም ደምን እየጠራ እንዲሄድ አናድርግ። መልእክቴ አንድ ነገር ነው። የሚታየው ነገር የማይታየው ዓለም ነጸብራቅ ነው። እየሆነ ያለው ከማይታየው ዓለም ነው። ወይም ክፉ ሰይጣን ባሴረው ስራ ምኞታቸውንና ሰዎች ልባቸውን ተጠቅሞ እየተቀጠለበት ነው ያለው። እየሄደ ያለው ሰዎች ground አድርጎ፣ አንዳንዶች ስምና ዝና ፈልገው፣ አንዳንዶች ክብር ፈልገው፣ አንዳንዶች የበላይነት ፈልገው፣ አንዳንዶች ያላቸው የገንዘብ መጠንና የሰራዊት ብዛት አስመክቷቸው፣ አንዳንዶች በሆነ ነገር የሆነ ነገር አድርገው ሊሆን ይችላል። አሁንም መፍትሄው ያለው ግን መንፈሳዊው ዓለም ላይ በመመለስ ነው። እንዲህ ማድረግ ቢሆንልን ባልተፈረደብን ነበር። ስለዚህ የሚታየው የማይታየው ዓለም ነጸብራቅ ነው ስንል ሰዎች ምንም ድርሻ የላቸውም እያልኩ ግን አይደለም። የማይታየው ዓለም ground እያገኘባቸው ነው፣ መቆናጠጫ እያገኘባቸው ነው ሀሳቡን የፈጸመው። ዳዊት የእስራኤልን ሕዝብ ለመቁጠር ሰይጣን ቢንቀሳቀስም በዳዊት ልብ ውስጥ በሕዝብ ብዛት ለመመካት የሚፈልግ ልብ ባያገኝበት ኖሮ ያንን ነገር ባልተጠቀመበት ነበር። ስለዚህ የሆነ ነገር ground ስላገኘበት ነው የተጠቀመበት። የምድራችን ነገር ከዚህ የተለየ አይደለም። የሚታየው ነገር ከማይታየው ዓለም እንደመጣ በእምነት እናውቃለን። ስለዚህ እንፈትሽ፣ እንመርምር፣ አካሄዳችንም አደራረጋችንም እንመርምረው። ከመንፈሳዊ ዓለም ጋር ያለውን ትስስርና ቁርኝት እያየን ንስሐ መግባት ባለብን ንስሐ እንግባ፣ መመለስ ባለብን እንመለስ። አጉል ቀረርቶና ፉከራ የትም አያደርስም። ከእግዚአብሔር ጋር ተጣልቶ በእግዚአብሔር ፊት ደቆ ከመድቀቅ በስተቀር የሚያመጣው ነገር የለም። ይሄ ደግሞ ፍርዱና በደሉ እያከፋው እያበዛው ይሄዳል። ዳዊት ጽኑ ረሃብ በሆነበት ቃል ኪዳን ባፈረሰው በሳኦል ምክንያት ጽኑ ረሃብ ሲሆን በመጀመሪያው ዓመት ላይ ነቅቶ ቢሆን ኑሮ ሁለተኛና ሶስተኛ ዓመት ያመጣው የኢኮኖሚ ድቀት ሳይመጣ ሳለ መመለስ ይቻል ነበር። ግን በራሱ ጥበብና የሆነ ነገር ለማድረግ ሲሞክር ቀኑ ተራዘመ፣ መፍትሄው ረዘመ። መጨረሻ ላይ ከአቅሙ በላይ ሲሆንበት ነው ነገሩ መንፈሳዊ እንደሆነ ገብቶት እግዚአብሔር ፊት ፍለጋ የሄደው። ለምን ነገሮች ሁሉ ከአቅማችን በላይ እስኪሆን እንጠብቃለን? የሚታየው የማይታየው ዓለም ነጸብራቅ ነው። በምድራችንም እየሆነ ያለው፣ በህዝባችንም እየሆነ ያለው፣ East Africa ም እንደ East Africa እየሆነ ያለው ስንል አፍሪካ እያልን ስንቀጥል እየሆነ ያለው የሚታየው ነገር የማይታየው ዓለም ነጸብራቅ ነውና እንደ አማኝ እንዲህ መርምረን እንደ እግዚአብሔር ሐሳብ መመለስ ይሁንልን። የዛሬ መልእክቴ ነበር።
የተከበራችሁ ውድ ተመልካቾቼ፣ በዚህ ጉዳይ ላይ ጥያቄ ካላችሁ፣ ማብራሪያ የሚያስፈልግ ነገር ከሆነ፣ ተጨማሪ ሀሳቦች ካላችሁ በጌታ ፍቅር የእናንተን ሀሳብ ለማስተናገድ ፈቃደኛ ነኝ። የዛሬው የነበረኝ ሀሳብ ግን በዛሬው ጨረስኩ። የሚታየው የማይታየው ዓለም ነጸብራቅ ነው ክፍል 3። ነገር ግን በባለፉት ሁለት ክፍል 1 እና ክፍል 2 የፈርዖን ሴራ ከእስራኤል ጋር ያያያዝኩበት፣ የዛሬ ደግሞ ከህዝብ ቆጠራ ጋር ተያይዞ የነበረው በአውግስጦስ ቄሳርና በዳዊት ላይ የሆነውን ነገር መንፈሳዊ ገጽታ ምን ነበር ወደ እናንተ ያስተላለፍኩት ነበር። ስለተከታተላችሁኝ የሰማይ አምላክ ይባርካችሁ። በቀጣይ በሌላ ፕሮግራም እስክንገናኝ በኢየሱስ ስም ተባረኩልኝ። አሜን።